ሰላም ሰላም ሰላም፣ እንዴት ናችሁ? አማን ነው። ክብሩ ይስፋ፣ ክብሩ ይስፋ። የእናትና ልጁ ሰላም ናችሁ ወይ? እስቲ በጣም ያስቀኝ ያለ ዮኒ ማኛቱ እያለ ቁጥር 2 ይህም ቪዲዮ መልሶ እሱ page ላይ ይለቀዋል። ይመችህ አባቴ፣ ይለፍልህ። ህውዬ ደህና ነሽ ወይ? አዱ ሰላም ነው ወይ? ኢዮስያስ ሰላም ናችሁ ወይ? አለን የኛን ይዳ ዳኒ ዳንኤል ምትኩ ሰላም እያልኳችሁ ነው። ሰላማችሁ ይብዛ ሁላችሁም። መቅደስ ሰላም ብያለሁ። ህይወቴን ምንድን አደፍልም። እሺ no መረጃ በየጊዜው እያመጣው መሰጣችሁ ለኢትዮጵያ ሕዝብ የሚጠቅመውን ነገር ከመናገር ውጭ ወደኋላ የምለው ነገር የለኝም። በኢትዮጵያ ጉዳይ የምደራደረው አንዳችም ነገር የለም። ጁንታውን ማሸነፍ አለብን። ጁንታውን መታገል አለብን በሚገባ ጥያቄ የሌለው ጉዳይ ነው። ጁንታ እስካልጠፋ ድረስ ኢትዮጵያ ሰላሟን አታገኝም። በሚገባ ምንም የሚጠየቀው ጥያቄ የለም። ግን በመሀል ላሉ ነገሮች ማድረግ ያለብንን ከማድረግ ወደኋላ አንልም። አሁን የቴዶ ጉዳይ በደንብ በደንብ መንግስት ገብቶበት በስነ ስርዓት እየተጣራ ነው። የቴዲ ቡና ጉዳይ እንደ ቀላል የምናየው አይደለም። እንደ ቀልድ ተወርቶ የሚቆም አይደለም። ሌላው አውርቶ ሊያቆም ይችላል። እኔ ግን እስከ መጨረሻው ያንን ጉዳይ እታገላለሁ። እስከ መጨረሻው በወሬ ደረጃ የሚቀር አይደለም የቴዲ ጉዳይ። የእህቱም የምትጠየቅበትን ጉዳይ አመቻችተናል። ምን እንደሆነ፣ በምን እንደተጣሉ፣ ከዚህ በፊት ለምን በመርዝ ለመግደል እንዳቀደች፣ መርዝ ለምን እንደሰጠችው ሁሉ ነገር ይጣራል። በሁለተኛ ደረጃ የጌታቸው አሰፋ ጉዳይ እንነጋገራለን። በተለይ እኔ ማየት አቅቶኛል። የእሱን እጮኛ አይቻት እህቱን እንኳን አላየው እዛ ቦታ ላይ። እጮኛው ግን ክሰል መስላ ስታዩት ያማል፣ በጣም ያማል። የሰውን ልጅ በወጣበት አስገድሎ ንብረት ወራሽ ለመሆን የሚጣጣሩት ነገር ያማል። ኢትዮጵያ ላይ ያለው ነገር በጣም የከፋ ነው። ኑሮ ስለተወደደ ሰው ሰው ላይ ተጨቃቅኗል። ስለ ጌታቸው አሰፋ ስንመጣ በየሚዲያው ሞተ ተብሎ ተሰራጭተዋል። ቆም ብላችሁ አስቡ ኢትዮጵያውያን። ጌታቸው አሰፋ ለምሳሌ አቦይ ፀሐዬ ሲሞት ሬሳው በስነ ስርዓት ተይዟል። በስነ ስርዓት ሬሳው ዋሻ ውስጥ ተደብቆ በጥይት መስፍን ስዩም መስፍን ሲገደል ፊት ለፊት ሬሳው ቦታው ላይ እንዲህ ተንከባለው አይተናል። አይነ ስውሩም እንደዚሁ የሆኑ ነገሮች አይተናል። ቆም ብላችሁ የማታስቡትና የማታስተውሉት ታሞ ነው የሞተው ጌታቸው አሰፋ ተብሎ ምንድን ነው የሰጡት? በአሁን ሰዓት መታወቂያ ነው የሰጡት። አሁን መቀሌ ላይ ሲጋራ እያጨሰ ፉን ፉን እያለ እንዲሄድ ነው ያደረገው። ሞቷል ተብሏል። የትም ሀገር ላይ ሄዶ መደበቅ ይችላል ጌታቸው አሰፋ። ቆም ብለን እናስብ። መረጃ ስንንቀዠቀዥ ያልሆነ ነገር ስናወጣ የኢትዮጵያን ሕዝብ ነገ ሊያደማ፣ ሊያጠፋ፣ ሊገል የሚችል አደገኛ ሰው በእጁ ሬሳውን ሳትይዝ ወጥተህ ያዙኝ ልቀቁኝ አትልም። ሌሎቹ መሞታቸውን ሬሳቸውን ይዘናል። አምጧ ሬሳውን የጌታቸው አሰፋ ሬሳው ይታይ። የኢትዮጵያን ሕዝብ ለማዘናጋት፣ የኢትዮጵያን ሕዝብ ለማዘናጋት፣ ለማታለል ራሳቸው ወያኔዎች ጎበዞች ናቸው። ህወሓቶች በፖለቲካ ጎበዝ ናቸው። ጌታቸው አሰፋን ለማስመለጥ ምንድን ነው የተጠቀሙት? Link ኡን ለቀቁት። ታሟል፣ ሞቷል ብለው አወጡት። ጁንታዎቹ ጎበዝ ናቸው በፖለቲካ ምላችሁ ለዚህ ነው። ላጥ ብለህ አንተ ተሯሩጣችሁ ሚዲያ ላይ ለጠፋችሁት። ጌታቸው አሰፋ ተንቀባሮ እንዲኖር አድርጋችሁት። ራሳችሁ ሞቷል ብላችሁ አውርታችኋል። ሬሳውን የላችሁም። እነ ጀኔራል ባጫ ደበሌ ምንም የተናገሩት ነገር የለም። ለእነሱ የሚነገራቸው information ነው።
ስለዚህ በዚህ ጉዳይ ላይ ዝም ብላችሁ ወጥታችሁ የምታወሩ ሰዎች ስህተተኞች ናችሁ። ትልልቅ ሚዲያዎች ዘግባችሁታል። በጣም ነው ያዘንኩት። በጣም ነው ያዘንኩት። እንዴት ነው የምትሸወዱት? መሸወድ ያለ ነው፣ understand። ግን ይሄኛውን ሬሳውን ካልታየ፣ እንደነ አቦይ ፀሐዬ እንደነ ስዩም መስፍን ሬሳው ካልታየ እንዴት ነው የምናምነው? የኢትዮጵያ ሕዝብ እንዳታምን። ጌታቸው አሰፋ ማለት የኢትዮጵያን ሕዝብ ቆርጥሞ የበላ ሰው ነው። ቆርጥሞ የበላ ሰው ነው። ስለዚህ የኢትዮጵያ ሕዝብ ሬሳውን ካላየ አያምንም። እኔ እንዲያውም ልሸቅልበት ነበረ። አቢቹ ጌታቸው አሰፋን ያዝልኝና እኔ ኤግዚቢሽን ማዕከል ትናንት ከማለት ዛሬ ትገሉታላችሁ። ትላንትና ለጥፌ ጌታቸው አሰፋን ለያዘውና ኤግዚቢሽን ኢትዮጵያን ሀብታም ላድርጋት ብዬ ከመለጠፌ ዛሬ ሞቷል ትሉኛላችሁ። ስለዚህ ጌታቸው አሰፋ ሬሳው እንኳን ብዙ ብር ያወጣል ለኢትዮጵያውያኖች። ሬሳውን አምጥተ ኤግዚቢሽን ማዕከል አስቀምጠ ጌታቸው አሰፋን ማየት ከፍለህ ታያለህ ብትባል የኢትዮጵያ ሕዝብ እያንዳንዱ ከየትና የት መጥቶ ያያል። ማንም የኢትዮጵያ ሕዝብ ጌታቸው አሰፋ ሬሳውን ካላየ አያምንም። ስለዚህ እሳት ሚዲያ አስተካክሉት። እነ መሳይ የሰራችሁትን ስህተት አስተካክሉት። ጌታቸው አሰፋ ደስታው ነው። በአሁን ሰዓት ተገደለ፣ ታሞ ሞተ፣ በቃሬዛ እንትን ሲሉት ምናምን ሲያጓጉዙት ገለመሌ ያላችሁት ነገር በጣም አደገኛ ነው። ይህ ሰውዬ መልሶ እንዲያንሰራራ የማድረግ ስራ እንደምትሰሩ ነው የምነግራችሁ። እኔ በጌታቸው አሰፋ ሬሳ መሸቀል ፈልጋለሁ። በሕይወትም ካለ ሞቶም ያዋጣኛል። በሁለቱ ለኢትዮጵያ ሕዝብ እየከፈል ጌታቸው አሰፋ ማለት ይሄ ነው እያልኩ እያሳየው ኢትዮጵያ ትጠቀም ትጠቀም ኢትዮጵያ። ጌታቸው አሰፋ አልሞተም። ይሄን በግልጽ ነው የምነግረው። ሬሳው አልታየም። ሌሎቹ በሙሉ ሬሳቸው ታይቶ በሙሉ መጥተው የጌታቸው አሰፋ ሬሳው የሚጥፋ ኧረ አይነፋ ሬሳው እንኳን አይገኝ። ስለዚህ የኢትዮጵያ ሕዝብ እዚህ ላይ መጠንቀቅ አለበት፣ መጠንቀቅ አለበት የኢትዮጵያ ሕዝብ። አሁንም የኢትዮጵያ ሕዝብ ጦርነቱ ያለው ከህወሓት እንጂ ከትግራይ ሕዝብ አይደለም። ይህን ደጋግሜ ተናግሬያለሁ። በመሀል የሚፈጠሩ ስህተቶች ይኖራሉ። በመሀል ማንኛውንም ስህተት ቢኖር ዋናው አጀንዳ ግን ዋናው አጀንዳ ህወሓት ጋር የተያያዘ ነገር ነው። ከህወሓት ጋር የተያያዘ ነው። ሌላው ደስ የሚለው ነገር በጣም በደስታ የሰማነው ጆ ባይደን የተናገረው ነገር አንጀቴን ቅቤ አጠጥቶታል። በአባይ ጉዳይ ሶስቱም ሀገሮች ስምምነት ከሌላቸው አስታርቁም ብለው ወይም መፍትሄ ፈልጉልን ብለው አልገባም አለች አሜሪካ። አልገባም፣ ጣልቃ አልገባም። ሶስቱም ሀገሮች ኢትዮጵያም፣ ግብፅም፣ ሱዳንም አሜሪካ ፍርዱን ስጪ እስካላለችን ድረስ አልገባም። እኛ ደግሞ መለማመጥ በህይወታችን ኖሮ አያውቅም። መለማመጥ በኢትዮጵያ ታሪክ ኖሮ አያውቅም። በባርነት የተገዛች ሀገር ስላልሆነች ኢትዮጵያ ሄደ ነጭ ጋር ሰግደ ይሄን ነገር አድርግልኝ የሚባል ነገር በኢትዮጵያ ታሪክ የለም። ስለዚህ አታስቡት፣ አታስቡት። የኢትዮጵያ ሕዝብ ማንንም ነጭ አይለማመጥም። በራሳችን የኖር ነው፣ በራሳችን ነው የምንጥረው፣ ራሳችን ነው የምንታገለው። ኢትዮጵያ ውስጥ ያለውንም ችግር የምንፈታው በራሳችን ነው። ጁንታ በጣም አሜሪካን ያሉት አስቸጋሪ ነገር ላይ ሆነዋል። ምን ሆነዋል? ተንከባለው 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 አልቀው ሌላ ነገር ብለዋል። አንዷ ወጣ ተናገረ። ኢትዮጵያኖች ማለት ቆሻሻ ናቸው፣ ቆሻሻቸውን እንኳን አይለቅሙም አለች።
እኛ ያመጣነውን የተንደባለልንበትን State Department ስንንደባለል ትርኢት ስንሰራ እንትን ያልነውን ልብሶች ምናምን ይዘን ነው የምንሄደው። ኢትዮጵያውያኖች ግን ያንን አያደርጉም አለች። እንደሆነ እኮ እነሱ ምንድን ነው የሚሻላችሁ እናንተ ግን? አረ በእናታችሁ የምትናገሩትን ነገር አስቡ። አረ አስተውሉ ስትናገሩ። የኢትዮጵያውያን የኤርትራውያንን ድምቀት አያችሁት አይደል እንዴ? አብዛኛው የምታመጡት እኮ የውሸት ፕሮፓጋንዳ ነው። በሙሉ ያለው የእናንተ ፕሮፓጋንዳ ሲጣራ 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 በሙሉ ውሸት ሆኖ ተገኘ። በሙሉ አንድ እንኳን እውነት ይዛችሁ አትመጡም። አንድ እውነት ይዛችሁ መጣችሁ አትናገሩም። ለበዓሉ ድምቀት ማለት ነው። ትላንትና የሚገርማችሁ ቲያትር ድራማ ቲያትር ላይ የነበረች ሕፃን ልጅን ከዛሬ 2 ዓመት በፊት የተሰራን ድራማ አምጥተው ልከውልን አይቼ አዝኛለሁ። ድራማ የተሰራን ድራማ አምጥተው ይፖስታሉ። ከድራማ ላይ ምን ይሻላቸው? አየሁትና ነገሩኝ። ጓዳ ይሄ የሆነ ይሄ እኮ ድራማ ነው። ይሄው ግባና ዩቲዩብ ላይ አለ ድራማ የተሰራ የዛሬ 2 ዓመት ነው። ገብተህ አሉኝ። ገብቼ ሳየው ድራማ ነው። ምናቸውን ታምናላችሁ? ጁንታዎቹን ምናቸው ይታመናል? ምንም የሚታመን ነገር የላቸው። ምንም 5 ሳንቲም የሚታመን ነገር የላቸውም ጁንታዎቹ። ምንም አንዳቸውም ጥቁር ልብስ ለብሰው ሲወጡ አላየውም። ጁንታዎቹ የሚገደል የነሱ ቤተሰብ የለም እንዴ? እኔ ግራ የገባኝ እሱ ነው። እንዴ እዛ ሁላ አሜሪካን ሀገር፣ አውሮፓ ምናምን ትወጣላችሁ ሰላማዊ ሰልፍ፣ ጥቁር ልብስ እንኳን አለብሱም እንዴ? የኔ ቤተሰብ ተገድለዋል፣ ይኸው picture ኡ፣ የኔ ቤተሰብ ተገድለዋል፣ ይኸው picture ኡ፣ ይሄን ንጹሐን ገድለውብኛል ብላችሁ እንኳን አትወጡም እንዴ? ለበዓሉ ድምቀት እንደው ለጆካ እንደው tip ልስጣችሁ ብዬ ነው። እንደው ለበዓሉ ድምቀት ይኸው ወንድሜ ተገድለዋል፣ እህቴ የድሮ የሞቱትንም ራሱ አያቴ ተገላለች ምናምን እያላችሁ picture ይዛችሁ አትወጡም፣ አትወጡም። አረ ደስ አይልም፣ በእውነት አይነፋም። አያቴ ቅድመ አያቴ ተገላለች፣ ድሮ ሉሲ ተገላለች ምናምን እያላችሁ picture እንኳን ይዛችሁ ፉን ፉን ማለት አለባችሁ። Reality ን መደበቅ አትችሉም። ይሄ ሁላ የዘር ፖለቲካ የመጣው በህወሓት ነው። ይሄ ሁላ የዘር ክፍፍል የመጣው በህወሓት ነው። ይሄ ሁላ ህዝብ በራሱ እንዳይተማመን በአንድ ሀገር እንዳይጸና ለማድረግ ፍርስርሷ ኢትዮጵያ እንድትወጣ የተሰራው በህወሓት ነው። ይህን ነገር ማንም ሊክደው የሚችለው አይደለም። የትላንት ለቅሶ፣ የትላንት እንባ፣ የትላንት ስንት ነገር የኢትዮጵያ ልጅ አለው። ቂም በቀል ለማድረግ አይደለም። እርቅም ተብሎ ነበር። የኢትዮጵያ ህዝብ እርቅን አስቦ ነበር። እርቁንም አልተቀበላችሁትም። እኛንን ጀግና ከኛ ወደ ምንም የለም እያላችሁ ያዙ ይልቀቁኝ ነው የምትሉት። መልስ ደግሞ ሲሰጣችሁ State Department ላይ ሄደህ ትላለህ። አሁን በየሱቁ ሁላ መጣችሁ። በጣም የሚያስቅ አንድ LA ላይ ጀማል ጁንታ የሚባል በጣም ወደው ሬስቶራንት አለ። ኢትዮጵያ ሬስቶራንት LA፣ ዴቭ my brother፣ በጣም የመጨረሻ ሸራተን ቤት ማለት ነው። በኢትዮጵያዊነታቸው አይደራደሩም። የሚለውም ኢትዮጵያ ሬስቶራንት ነው የሚለው። መርካቶም ይባላል፣ ኢትዮጵያ ሬስቶራንትም ይባላል። ይህ ነው። እዛ ሄደው እኔ አንተ ጋር 15 ዓመት በልቻለሁ ይላል። ቆርጥመህ ነው የምትበላው። ቆርጥመ ቁርጥም አድርገህ ይጥማላ ምግቡ። መርካቶ ላይ ያዙ ይልቀቁኝ። ዴቭ ደግሞ ከኢትዮጵያዊነት ውጭ በተለይ LA ያሉ የኢትዮጵያ ልጆች የሚገርሙ ናቸው። ዘር ነገር አይመቻቸውም። በብዛት የሸገር ልጅ ይበዛል።
የአዲስ አበባ ልጆች አሉ፣ የብዙ ሰፈር ልጆች አሉ። ብቻ ሄዶ ወንድሜ አትበለኝ ምናምን ይላል። ጁንታ አባቱ እኮ የጀማል የሚባለው የሚገርማችሁ የእንትን አምባሳደር ነበር አባቱ። የውጭ የአንድ ምንድን ነው የሚባል I think የኩዌት ይሁን የምን አምባሳደር ነበረ። ጁንታው ነው እሱ እኮ። የሚገርማችሁ ጫት እየሸጠ ነው። ማስያዙላ ይቻላል እኮ። ጫት እያስገባ illegally የሚሸጥ ሰው ነው ጀማል ጁንታ ማለት። LA ላይ ኢንግልውድ ነው የሚኖረው። ያንን እንኳን ገበና ይዞ ነው የሚያወራው። ከሚስቱ ጋር ተጣልቶ የውጭ ዜጋ አግብቶ ይኖር ነበር። ተጣልቶ የወጣ፣ አሁን ካለችው ጋር የማይስማማ፣ በየሬስቶራንቱ እየተርመጠመጠ ሴት የሚፈልግ ሰው ነው። እንደ ጥሩ ሰው ለትግራይ ሰው ጮኋለሁ ይላል። ስነ ምግባር ከቤት ነው የሚጀምረው። ጀማል ጁንታ ስነ ምግባር ከቤት ይጀምራል። ቤትህን ስታጸዳ፣ ቤትህን ስታከብር የአንተ ማንነት ይከበራል። የቆሸሸ ማንነት ይዘህ ወጥተህ ስለ ትግራይ ህዝብ መጮህ ማፈር ነው። ማፈር ይገባሃል። መደበቅ ነው ያለብህ አንተ። በየሬስቶራንቱ ሴት ፍለጋ ስትልከሰከስ የምትውል ልጅ ነህ። Everybody knows። LA ውስጥ እያንዳንዱ ያውቃል። የሽማግሌ ቅሌታም ነህ። ማንነትህን እየታወቀ በጫት ብትል በአሽሽ ብትል የማትታወቅበት ነገር የለም። ያንን ማንነት ይዘህ ስለ ትግራይ መጮህ ለትግራይ ስድብ ነው። እውነቴን ነው። ለትግራይ ህዝብ ስድብ ነው። ሌላ ጋር እንቀጥል። ሄለን ትባላለች። ሄለን ጁንታ፣ ሄለን ተጋዳላይ አብይ አህመድ ትላለች ሚስቷን አስቀምጣ። ሚስቷን አስቀምጣ መጣ አብይ አህመድ አማራ ጉድጓድ ትገባላችሁ ትላለች። ኧረ በመድኃኔዓለም ሚስት ይዘሽ አትውጪ። የትግራይ ህዝብ ይሰደባል፣ ይሰደባል። የትግራይ ህዝብ በዚህ አይታወቅም። የትግራይ ህዝብ ሴት ልጅ ሚስት አታገባ። እኔ እስከማውቀው ቀይራችሁ ከሆነ ባህሉን አላውቅም። ባህላችሁን ከቀየራችሁ ደስ ይለኛል፣ እኔ ችግር የለብኝም። የትግራይ ሴት ግን እስከማውቀው ሚስት የላትም፣ ባል ነው ያላት። ሚስት ይዘሽ መጥተሽ ስታወሪ አይሰቀጥ ለህዝቤ ጮኻለሁ። ኧረ በስመ አብ! ውይ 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 ውይ! ምን አይነት ዘር ነው የበቀለበት? ጁንታ ያበቀለው ዘር ምን አይነት ነው? እውነቴን ነው የምላችሁ። ምን አይነት ዘር ነው ያበቀለው? ወጥተሽ ስታወሪ ከነ ሚስትሽ እየተላላሽ እኛ አላየንሽም። ራሱ የትግራይ ልጆች ኧረ መድኃኒዓለም ውይ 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 አቡነ አረጋዊ በምን ቀን ነው ይችን ያመጣት ነው የሚሉት እነሱ ራሱ። በምን ቀን ነው ይችን የሰጠ ውይ እንደው ምናምን የሚረባ ሰው እንኳን የሚጮህላቸው የለም። አሉላ ምን የመሰለ ሺሻ ፈንጂ ነው። ኧረ በስመ አብ። እውነቴን ነው። በእውነት በእውነት እረፉ። ጁንታ በለፈለፍክ ቁጥር አሜሪካን ሀገር ያዙኝ ልቀቁኝ፣ የኢትዮጵያን ሕዝብ በርገር በልተ እያላችሁ ባላችሁበት አፍ ነው አሁን ችግር የተፈጠረው። የእናንተ ድንፋታ ምንም ለውጥ እንደማያመጣ ታውቃላችሁ። ንጹሐን እንዲነኩ አልፈልግም። አሁንም ትግራይ ላይ ንጹሐን እንዲነካ አልፈልግም። ግን ጁንታን የኢትዮጵያ ሕዝብ ለአንዴና ለመጨረሻ ጊዜ መቅበር አለበት። ይሄ ዓላማችን ነው። የኢትዮጵያ ሕዝብ completely መሆን አለበት። ጌታቸው አሰፋ አልሞተም። ይሄን አስረግጬ እነግርሃለሁ። ጌታቸው አሰፋ ልክ እንደ አቦይ ፀሐዬ ልክ እንደ ስዩም መስፍን ሬሳውን ይዛችሁ ካልመጣችሁልን አናምንም። ለሱ free ticket ነው የሰጣችሁት የትም ሀገር ላይ እንዲሽከረከረ የጌታቸው አሰፋ ነው። አዎ፣ ህወሓት ለኢትዮጵያ ያመጣው ዘረኝነት ራሱን ቆርጥሞ በላው። መጨረሻ ላይ ራሱን ቆርጥሞ የበላው የጁንታ ማንነት ነው። ዘረኝነት ይዘህ ስትመጣ መጨረሻ ላይ አንተን የሚበላ የራስ ማንነት ነው። የትም አታመልጥም። ህወሓትን አስባችሁታል? State Department ላይ ተበደልኩ ብሎ ሲጮህ በዘመናት አስበነው እናውቃለን ኢትዮጵያውያን? You tell me። አይዞሽ አይዞሽ፣ ጁንታዎቹ እያለቀሱ ነው። እኔ ስድብ ደግሞ ደስ ይለኛል። ለምን መሰላችሁ? ስድብ እኔ አጥግቦ ያጋሳኛል። ፈሌ ነው፣ ፈሌ ወዳጅ አለ፣ ፈለገ ነው። አንድ ሲሰድቡት ኡ ይላል። በቃ አይችልም አባቴ። እኔ ፈገግ ብዬ ነው የምናገረው ሲሰድቡኝ ምናምን ነው። ማዲያት ፀጉር ምን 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 ጣጣ አለው አባቴ። እኔም መቸኛል። እኔ ጣጣ የለኝም። በጣም ደስ የሚል ነገር ምንም ችግር የለም እኔ ጋር። ለምን መሰለህ? Confidence ኤ ጥግ ድረስ ነዋ። Confidence ሲኖር ማንም መቶ ቢንበጫረቅ ታሳብደዋለህ እንጂ ምንም አያመጣም። እና ሚስትሽን አስቀምጠሽ ኢትዮጵያን መሳደብ ግን shame የለም? ሄለን ተጋዳላይ shame የለም? ሸኒኳን እቤት አስቀምጠሽ ኢትዮጵያን ስትሳደቢ shame የለም? ሸኒኳን አትነግሪያትም በዚህ ጉዳይ? Shame የለም? የትግራይ ህዝብስ እንዳንቺ አይነቱ እንዲያግዘው ይፈልጋል? Shame የለም? ታይ ሸኒኳ፣ ታይ ታይ፣ ሄለን ተጋዳላይ ታይ ተይ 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 ተይ፣ ጥሩ አይደለም። መጀመሪያ ስርዓትሽን የባለገ ማንነት ይዘሽ ወጥተሻል። የትግራይ ህዝብ እንደዛ ነው የሚል እምነት የለኝም። የትግራይ ህዝብ እስከማውቀው የነበረው፣ አሁን በጁንታ የመጣውን አይደለም እምልህ፣ የነበረው ሃይማኖቱን አክባሪ ነው፣ ሰው አክባሪ ነው፣ ባህሉን አክባሪ ነው። ከባህል ያፈነገጠ ነገር የለው። አሜሪካ ስትመጡ ሰለጠናችሁ፣ ሰልጥናችሁ የገዛ ህዝባችሁን ታዋርዳላችሁ። ማዋረዳችሁ ሳያንስ public ወጥታችሁ ቪዲዮ ትለጥፋላችሁ። ሴት ለሴት እየተላላሳችሁ ማለት ነው። ስለዚህ ምንድን ነው የሚያመጣው? ይሄ ለትግራይ ህዝብ ዳግመኛ ሞት ነው። ዳግመኛ ሞት ነው ለትግራይ ህዝብ፣ ሞት ነው ለትግራይ ህዝብ። እንዳንቺ አይነቱ represent ስታረግ፣ የትግራይ ህዝብን ወክላለሁ፣ ከሴት እላላሳለሁ የምትል ወጣ ስትናገር ሞት ነው፣ ሁለተኛ ሞት። ስለዚህ አንዳንዴ ስትወጡና ስታረጉ እንትን ይባላል፣ ያስጠይቃል። ከባህል ያፈነገጠ ነገር እዚህ ሀገር ችግር የለውም። አሜሪካን ሀገር ወንድ ማግባት ትችላለህ፣ ወንድ ለወንድ ማግባት ትችላለህ፣ ጾታ ማስቀየር ትችላለህ፣ የፈለግከው መሆን ትችላለህ። አሜሪካን ሀገር no problem። በአሜሪካ ህግ ከሄደ እንደ አንድ የትግራይ ልጅ፣ እንደ አንድ ኢትዮጵያዊ ከሄድን ግን ያ ነገር በፍጹም ተቀባይነት የለውም። እንደዛ አይነት ናቸው። አማራን ለመጥላት የማታረጉት ጥረት የለም። ብዙ ጊዜ ትጠሉናላችሁ። ጁንታዎቹ ነው የምለው። የትግራይ ህዝብ ይጠላኛል የሚል እምነት የለኝም። ካለም ችግር የለብኝም። እኔ የምትጠሉት ዘሩን መርጦ የተወለደ ያለ ይመስል፣ ሁለተኛ ደግሞ አማራ የተባለ እየታደነ 27 ዓመት ስትገሉ ስታስገድሉ አህያ ስትሉ የነበራችሁ ዛሬ ወጥተህ አማራን ቆሻሻ እያልክ እየተሳደብክ፣ አማራ ጠላቴ ነው እያልክ ወዳጅነት ከፈለግ ችግር ነው።
ተግባባ። ስለዚህ አሁንም የምነግራችሁ ምንድን ነው፣ ላይመለስ። አዎ፣ በትክክል በትክክል ወያኔ ሲንደባለል ማየት የኢትዮጵያ ሕዝብ ደስታው ነው። ሌላው ቢቀር ማለት ነው። አብይ ጥሩም ሰራ መጥፎም ሰራ፣ ሌላው ቢቀር ማለት ነው። በዚች ነገር አብይ ትልቅ ክብር አለው በኢትዮጵያ ሕዝብ ዘንድ፣ ትልቅ ትልቅ ክብር አለው። ትልቅ ክብር አለው። ኢትዮጵያ አንድነቷ ይቀጥላል። እድሜ ልክ የጠነሰሳችሁን ነገር አማራና ኦሮሞ እንዲጋጭ ነበር። እድሜ ልክ፣ እድሜ ልክ የሰራችሁን ነገር አማራን ለማስጠላት ከኦሮሞ ጋር ሐውልት አቁማችሁ እድሜ ልክ የምትሰሩት ስራ ነው። በዛም የተነሳ ሕዝቅኤል ጁንታ ነው። ሕዝቅኤል ታስታውሳላችሁ። ሕዝቅኤል ጋቢሳ አንድም ቀን ትግርኛ ተናግሮ የማያውቅ ሰው አንድም ቀን all of a sudden ትግራይ ሚዲያ ላይ አብዚ አብዚ ማለት ጀመረ። እንደዚህ ናቸው እነሱ፣ እንደዚህ ናቸው። እኔ ደስ የሚለኝ State Department ላይ የሚንደባለሏት ነገር ውስጤ ናት አባቴ። አቤት ሲመቸኝ፣ የመቼ ነው የሚመቸኝ? እመቤቴን፣ ኧረ በስመ አብ። አቤት አቤት፣ አሰላ ፍርድ ቤት አባቴ። ስለዚህ ኢትዮጵያውያን በዚህ ጊዜ አልሳክ፣ ያው የሚከፋን ነገር አለ ነው፣ በመሀል ንጹሐን ይገደላሉ ምናምን፣ ግን አንዳንዴ ቆም ብለህ ማሰብ ነው። አስበው ታውቃለህ? State Department ላይ ጁንታ ወጣ የኢትዮጵያ ሕዝብ ደግሞ የኤርትራ ሕዝብ የኢትዮጵያ ሕዝብ አንድ ላይ ወጥቶ እየዘፈነ ፉን ፉን እያለው ምናምን ምናምን ላፎንቴ አስባችሁታል? አሁን ብታዩ DMV ላይ፣ ዲሲ ላይ የታየው፣ ዲሲ፣ ቨርጂኒያ፣ ሜሪላንድ ላይ የታየው የኢትዮጵያ ሕዝብ ድምቅ እያለ እየጨፈረ ወንድ ኢትዮጵያ አንድ ናት፣ አትበታተንም፣ ኤርትራና ኢትዮጵያ ወንድማማቾች ነን እያሉ ይቀወጣል። ካናዳ ብትሄድ ይቀወጣል። ቬጋስ፣ ላስ ቬጋስ ብትመጣ ይቀወጣል። ፓሪስ ብትሄድ ይቀወጣል። አሁን ኢትዮጵያ ሊቀወጥ ነው በቅርብ በድል እየተጨፈረ፣ እነሱ ደግሞ አንተ አብይ ሰንጋ እየገዛ ሰንጋ እየቀለብክ ነው። አንተ አብይ እኛን የምታስበላው ሰንጋ ሰንጋ እምልህ የማሙዳ አለው አባቴ። እንዲህ አንሰማቸው፣ መልስ እንዳትሰጧቸው፣ ገብተው እንዲያለቅሱ ነው የምፈልገው እኔ። ገብተው እንዲያለቅሱ ሙዴ ነው። ሰንጋ እየቀለብክ ከዛ ናይ በርበሬ ናይ አማራ እንዳትጋባ ናይ ሚጥሚጣ ይልልሃል መጥቶ። ጸባቸው ከሚጥሚጣ ጋር ራሱ ጸበኛ ሆኑ። ሚጥሚጣና በርበሬ ጸበኛ። ድስታችንን ወሰዱ። የኤርትራ ወታደሮች ድስታችን፣ ጭልፋ፣ ሹካ፣ ማንኪያ ወሰዱ። አረ እየተረጋጋን አባቴ፣ እየተረጋጋን እየተረጋጋን። እኔ አሁንም እየነገርኳ ከትግራይ ህዝብ ጋር አይደለም ጨዋታ፣ ጁንታን ነው። ኢትዮጵያ ተበትናለች። የኢትዮጵያ ህዝብ ሙሉ በሙሉ ወጣ። ፈርሳለች ስትሏት የነበረችው ኢትዮጵያ ደምቃ ቁጭ። አብይ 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 አብይ። ትላንትና አብይ መሸርፈት፣ አብይ ሌባ ምናምን ሲባል ነበር። ዛሬ ደግሞ አምባገነን ነው አባቴ። ናይ ሚጥሚጣ፣ ሚጥሚጣ ራሱ አትበላም እኮ ከኢትዮጵያውያን ጋር ከእንግዲህ ሚጥሚጣ ናይ በርበሬ። ከእንግዲህ በኋላ ከኢትዮጵያ የተጋባ በቃ ጁንታ ነህ። ምንድን ነው የተባለው? አይሆንም። የኢትዮጵያ ኦርቶዶክስ ጋር በፍጹም አይሆንም። የኢትዮጵያን በፍጹም ሁሉንም ጨረሱ። እኔ ተመቸኝ የሚጥሚጣው ነው፣ ሌላ ነገር አይደለም። ይህ ነው ሚጥሚጣው ሙድ አለው። ኣብዚ በርበሬ፣ ኣብዚ ሚጥሚጣ፣ ና ሾርባ ጠጣ እየተባለ ምናምን ነገር ፖለቲካ ሚጥሚጣና በርበሬ ሆኖ ቁጭ ያለ። ፉት እያልን ነው የምንጫወተው እኛ፣ ችግር የለብንም አባቴ። አማራ ባል ካለሽ፣ አማራ ሚስት ካገባ we done። አረ በእናታችሁ ተረጋጉ። በቻይንኛውን ላይ ጽፉልኛል እዚህ ጋር። ድስት እንዴት ዘረፉን ሰው ይላል አሉ። እንዴት አይሉ፣ እንዴት አይሉም እንዴ? ቁልቋል መቀቀያቸው እኮ ነው። ይቀልዳል እንዴ? በምን ይቀቅሉ ቁልቋል ይቀልዳል እንዴ? ድስቱን ወሰዱባቸው። አዎ። ስለዚህ በፈለጋችሁት ብትሄዱ፣ እኔ በፈለጋችሁት ቢሄዱ የማይችሉን ኢትዮጵያውያን አንቻልም። በሀገር አትምጡ፣ በሀገር አትምጡ። ደርግ እምባይ ተጋዳላይ ነው ጭውቴው እኮ ድሽ ድሽ ድድሽ ድድሽ። እሱ ዘፈን ጠፋ። በእናትህ ናፈቀኝ። እቺ ቁንጣ አድርገው ፉን ፉን የሚሏት ነገር በቃ እድሽ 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 እምበር ተጋዳላይ እድሽ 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 ምናምን ነበር በ mood ማለት ነው ይዛል። አሁን እምበር ተንከባላይ እዋይ እዋይ ዋይ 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 ትላለህ አባቴ። ያ ሁላ ጭፈራ ዋ በልቶት ማለት ነው። ይህ ያለ አምቡላንስ። አይዞኝ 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 ጁንታ አይዞኝ ተንከባለይ። እኛ ለጁንታ የሚራራ ምንም ነገር የለንም። አረ ፈታ በሉ አባቴ፣ ፈታ በሉ። እኔ ሲሰድቡኝ ደስ ነው ለመሰላችሁ። እዚህ ቁጭ አድርጌ ፀጉር ማስነጨው እኔ ነኝ። የእኔ ፀጉር እየበቀለ ነው፣ አደገ። ያለንን ያስበላን። እኔ ቤት ላይ የማይገቡ ጁንታዎች ይፈሩኛል። ተቃጥሎ ስለሚወጣ አብዚ ሚጥሚጣ ስለመሆንበት አይመጣም። እኔ page ላይ ፈለገ page ላይ ነው ገብተው ከትክተው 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 እሱም ተጣልቶ የሚወጣው። እኔ ጋ አይመጡም አባቴ። ሁለት ሶስት ነው የሚመጡት። ስለማልበሽቅ ስለሚያውቁ ወፍ የለም አባቴ፣ ወፍ የለም። የዩቲዩብ ጡረተኛ thank you Thank you። ቀላል። ስለዚህ ኢትዮጵያውያን አሁን የተመጣው mood ምን መሰላችሁ? ህፃናቶች ድራማ በማሰራት ህፃናቶችን አሁን ዮኒ ማኛ ለልጆች ይራራል። የዮኒ ማኛን ልብ ለመብላት፣ የእናቶችን የኢትዮጵያውያኖች ልብ ለመብላት ህፃናቶችን ቪዲዮ እየቀረጹ መላክ ጀምረዋል። ገባ መቅረጽና መላክ ጀምረዋል። አልሰማ የዋሹትን በግልጽ እንናገራለን። አልሰማ እነሱ ቀረጻ ላይ ናቸው። እንዴ ኢትዮጵያን በጦርነት እናሸንፋለን ካልክ በኋላ ምን እኔማ ጁንታማ እኔ page አይመጣም እኮ ሁለት ሶስት ይኖራሉ የሚንጫጩ አብደው ይሄዳሉ። እንደማልበሽክ ሲያውቁ ጥለው ይሄዳሉ። ያውቁኛል። ምክንያቱም የእኔ በጣም ከዛ level አልፍ ያለው፣ አዎ አልፍ ያለው ያን level። ስድባቸው የሚያስፈራችሁ ከሆነ በፊትም እኔ ለኢትዮጵያ አልጮህም ነበር። ስድብ ፈርቼ የምቀርብ ይሆን ስድብ ካስፈራችሁ ለኢትዮጵያ ግንባሩን የሚሰጥ ኢትዮጵያዊ አለ። ግንባሩን ስድብ ፈርቶ ለኢትዮጵያ ድምፅ መሆን የሚፈራ ሰው በጭራሽ በጭራሽ ኢትዮጵያዊነቱን ቢክደው ይሻለኛል። ይሄንን ነው የምለው። በጣም ጥሩ ጥሩ የሆኑ መንከባለል ትርኢት አይተናል። የኢትዮጵያ ሕዝብ ተንከባሎ አያውቅም። እየተንከባለሉ ምን የመሳሰሉ መንከባለል ከእንበር ተጋዳ ላይ እንበር ተንከባላይ ሆነዋል። ምን የመሳሰለ መንከባለል ከ toy store ሽጉጥ ምናምን ገዝተው አሜሪካን እና አማን የሚጫወቱበት ሽጉጦች አሉ። ከልጆች መጫወቻ store መግዛት ትችላለህ። እሱን ገዝተው ዩኒፎርም ገዝተው ምን ብለው እየተንደባለሉ እድሽ ድሽ እድሽ ድሽ ይባባላሉ። አቤት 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 አቤት! አፈር በላችሁ፣ አፈር በላችሁ፣ አፈር በላችሁ። ያ አፈር በላችሁ። አይዞኝ አይዞኝ ጁንታ ጁንታን ይኸውልህ አስበቀልሃለሁ። እኔ ቁጭ ብዬ የኔ ከሚሊየን ሚሳኤል ተኩስ የኔ ምላስ በቂ ናት። ከሚሊየን 60,000 petition የተፈረሙ የመጀመሪያው በጁንታ ተፈርሞ ይሄ ልጅ በቃ ትግራይን ይጠላል ተብሎ የተፈረመው እኔ ብቻ ነኝ። ማንም የለም። ምን ያህል ዱቄት እንደማደርጋችሁ ታውቃላችሁ። እሱ social media ላይ የትግራይን ይጠላል ምናምን አላልንም። በደንብ አድርጌ እነግርሃለሁ። ትግራይን የሚጠላ ማንነት የለንም። ጁንታውን ግን በቀጥታ እንደምንጠላ በግልጽ ነው የምንነጋገረው። እምበር ተከባላይን ማንከባለል ስራችን ነው። ስለዚህ የኢትዮጵያ ልጆች አሁን ድራማ የሚጀምሩት በመሰላችሁ የህፃናት ልጆችን ፎቶ ቪዲዮ እየቀረጹ በመላክ ጆካ የማድረግ ስራዎች ይሰራሉ። ይሄን ደግሞ አንቀበለው። እንዳትሸወደ የኢትዮጵያ ሕዝብ። ጦርነቱ ወደ ማብቂያው ስለሆነ የመጨረሻው እርምጃ አሁን የማብቂያ እርምጃ እየተወሰደ ስለሆነ ያንን ነገር ጠንክረ ከኢትዮጵያ መከላከያ ሰራዊት ጋር ሁን። ያ ነገር ይለቅልን፣ ወደ መልካሙ ነገር እንሂድ። ያንን ነው ምለው። አሁንም ያንን ነው ምለው። ስለዚህ በዛ ነገር ላይ ጠንክራችሁ ስሩ። ውስጣችን ችግር አለ። ኢትዮጵያውያኖች ውስጣችን ችግር አለ። በዘር የተከፋፈልነው ማን በሰጠን አጀንዳ ነው? ማን በሰጠን ባንዲራ ነው? ዘጠኝ ባንዲራ ኢትዮጵያ ላይ ተበትኖበታል። ማን በሰጠን ማንነት ነው እየተባላን ያለ ነው? ህወሓት በሰጠን። አንተ አማራ ነህ ግደል። ጭራሽ አማራ ማለት ተራራ ነው። አማራ ማለት ህዝብ አይደለም። አማራ ቋንቋ የሚባል የለውም። አማራ የሚባል ባህል የለም እያለ ሚሊዮን ጊዜ የአማራን ማንነት ለማጥፋት እድሜ ልኩን ሲሰራ የነበረ ጁንታ ዛሬ ቀብሮታል። የአማራ ልጅ ዛሬ ቀብሮታል። ጁንታው ቀብሮታል ነው የምልህ።
ስለዚህ ማንኛውም ኢትዮጵያዊ በኢትዮጵያዊነቱ እንዳይደራደር፣ ዘር ከሀገር አይበልጥም። በልጦ የማያውቅም ሆኖ የማያውቅም። ይሄን ሰበካ የሚሰብክልህ የጁንታው ልጅ ነው። ስለዚህ የኢትዮጵያ ሕዝብ ቆም ብለህ የተሰራውን ግፍ የተሰራውን በደል አይተህ ይሄኛውን ለአንዴና ለመጨረሻ ጊዜ ጨርሰን ወደ ኢትዮጵያ ጉዳይ እንሂድ። ፎጣ ለባሽ አህያ ጠንቋይ ተባልኩኝ። ወይኔ ፎጣዬን አላያችሁትም እንዴ? ድፍን ጁንታን እኮ ለዛ ፎጣ ሲል ይገለኛል። ያንን ፎጣ እኔ የለበስኩትን ፎጣ ድፍን ጁንታ ቢያገኘው ድፍን ለሱ ብሎ ይጋደላሉ። ለእኔ ፎጣ፣ ለእኔ ፎጣ፣ ለእኔ ፎጣ ሲል ድፍን ጁንታ ይጋደላል። ያቺ ሸራተን የሆነች ፎጣ አለች አይደል? እስካቦኛ አድርጌ የተነሳዋል። አረ እለያለሁ፣ እለያለሁ አባቴ። ይሄን ነው እንለያለን። በጣም ጁንታውን በምንም በምንም አንፋታው። በምንም ስቅስቅ አድርጌ ማስለቀሰው እኔ ነኝ ጁንታውን። ኢትዮጵያውያን በርቱ። ኢትዮጵያውያን የውሸት የሐሰት መረጃዎችን አጋልጡ። ጁንታ የጠፋው ለዚህ ነው። አሁን በሙሉ ጁንታ ጠፍተዋል። ጁንታ የጠፋው በዚህ ነው። ስለዚህ ኢትዮጵያውያን በፍጹም በሀገራችሁ እንዳትደራደሩ። እነሱ የዘር ጉዳይ ነው የሚያስጨንቃቸው፣ እኛ ደግሞ ሀገራዊ ጉዳይ ነው። ሀገራዊ ጉዳይ ነው። ሀገራዊ ጉዳይ ነው እኛ የሚያስጨንቀን። እነሱ የዘር ጉዳይ ነው፣ እኛ ሀገራዊ ጉዳይ። የዘር ጉዳይ ሰብከው ሰብከው እራሳቸው ጠፉበት። ሰብከው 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 የዘር ጉዳይ ራሳቸው እየጠፉበት ነው። የዘር ጉዳይ እንደዛ ነው የሚያጠፋው። ስለዚህ መንግስት የሚያስተካክላቸው ነገሮች አሉ፣ የሚሰራው ነገር አለ፣ የሚቀጥል ነገር አለ። ህወሓት ግን አይቀጥልም። ህወሓት አይቀጥልም። በእርግጠኝነት ነው የምነግራቸው። አዎ፣ ህወሓት በፍጹም አይቀጥልም። ይሄን እርም አውጡ። ያንን ነው የምላቸው። ስለዚህ ኢትዮጵያውያን የጌታቸው አሰፋን ጉዳይ የውሸት ድራማ ቀርቶ እውነተኛ ነገር እንዲመጣ ቢደረግ ጥሩ ይመስለኛል። የጌታቸው አሰፋ ድራማን አቁሙ። እውነተኛ መረጃ ይዛችሁ ከነሬሳው ይዛችሁ መጣችሁ አናግሩ። አስምዬ ኑሪልኝ እናቱ። ቀላል ፎጣውማ እንዴት አያምርም! ኧረ በመድኃኔዓለም እንደኔ አይነት ፎጣማ ጁንታ አያገኘው፣ የትም አያገኘው። በትዕዛዝ ነው የሚመጣው ያ ፎጣ። ይህንን ነው የምነግራችሁ። ሰላማችሁ ብዝት ይበል። ኢትዮጵያ ለዘላለም ትኑር። ጁንታ ይውደም ትላለህ።